ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችሁን በልቤ ላይ ያለ ትንቢታዊ መልእክት እናገራለሁ። ትንቢተ ናሆም ምዕራፍ 1 ቁጥር 7፣ ምዕራፍ 1 ቁጥር 7። አማኒ መጀመሪያ ሁሉ እጅ ላይ ባለው ትርጉም አንብብልኝ። ከዛ በኋላ በአዲሱ መደበኛ ትርጉም ታነብልኛል። ክብር ለጌታ ይሁን።
እግዚአብሔር መልካም ነው።
ሁላችሁ ጩሁና በሉት እስቲ።
በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል።
አንዴ ሁላችሁ እግዚአብሔር መልካም ነው። He is ነው። በቃ መልካም ነው። ክፉ ነገር የለውም። ቀጥሎ የክፉ ቀን የሚያዋጣ አምላክ ነው። በመከራ ቀን፣ በጭንቅ ቀን ወይ የሚሆን አምላክ ነው። ማልዳራሸካዲጋማስ ብዙ የምናገረው እሱ ላይ አይደለም። ቀጥሎ በእርሱ የሚታመኑትን ያውቃቸዋል። ሌላ በአዲሱ መደበኛ ትርጉም አማርኛ አንበው እግዚአብሔር ቸር ነው ነው የሚለው። ወይ ከደግ ያልፋል እኮ ቸር። ምን ይላል አዲሱ መደበኛ ትርጉም?
እግዚአብሔር ቸር ነው፣ በመከራ ጊዜ ጠንካራ መሸሸጊያ ነው።
ቸር ነው። ወይ ውይ ቀጥል። ከዛስ?
በእርሱ የሚታመኑትን ሁሉ ይንከባከባል።
ሶስት ነገር ነው የሚናገረው። አንድ ስለ እግዚአብሔር ባህሪ ያወራል። ቸር ነው፣ መልካም ነው። By the way ቸርና ደግ ይለያያል። ታውቃለህ፣ ከደግ ይበልጣል ቸር። ቸር ነው ሲባል አልሰማችሁ? ቸር ነው እግዚአብሔር። እና አንዳንድ ጊዜ በሚሆነው ባህሪው አይደለም የተሰኘው እግዚአብሔር ቸር ነው። ለምሳሌ እኔ ጥቁር ነኝ አይደል? ቀይ ሆኜ ነው እንደምታያችሁ። በቀደም አንዲት እናት ብለውኛል፣ የሆነ ቦታ አግኝቶ በቴሌቪዥን ቀይ አልነበርክ እንዲ ያሉኝ፣ ፀሐይ መጥቶኝ ነው አልኳቸው። ነብይ ሄኖክ ጠይም ነው። እሺ ነው፣ እሱ ነው፣ የማይቀየር ነው። የምታመልከው እግዚአብሔር ቸር ነው። አንድ ሰው ጋር ሲደርስ አይደለም ይሄን ባህሪ ያሳየው። He is እግዚአብሔር ለሄኖክ ቸር ሲሆን ለጌዲዮን አይቀየርም ነው። እግዚአብሔር የትም ቢገባ መልአክ ቸር ነው። በእርግጠኝነት እናገራለሁ፣ እዚህ ቤት ከቸርነቱ ተቀብሎ የሚሄድ ሰው አለ። ብዙ አልናገርም እዚህ ላይ እና የሆነ ክፉ ቀን ሲመጣ ጠንካራ መሸሸጊያ ነው።
የመከራ ቀን ላይ፣ የትኛውም አይነት መከራ ላይ አጠገብ ያለውን ሰው እየገደለ መከራው አብሮ ያለን ሰው እያዋረደ strong refuge ነው እግዚአብሔር። ጽኑ መጠለያ ነው። አሁን ይኸውልህ እግዚአብሔር ደግ ነው፣ ቸር ነው፣ መልካም ነው። ይሄ ለሁላችንም ነው። በመከራ ቀን መሸሸጊያ ነው። ለሁሉም አይደለም፣ ለሁሉም አይደለም። ዝናብ ሲዘንብ ሮጦ ወደዚህ ቤት የገባ ብቻ ነው የሚተርፈው አይደል? ከዝናብ። ስለዚህ ያውቃቸዋል። እነማንን? የመከራ ቀን አይናቸው እሱ ላይ የሆኑትን ያውቃቸዋል። ሌላ ነገር የለኝም የሚሉትን፣ አማራጭ መንገድ የማይፈልጉትን፣ ብቸኛ መሸሸጊያ ነው የሚሉትን ለነሱ ዛሬ ልዩ መንገድ ይዘረጋላቸው። አምባራሳካባ አንዴ ጩሂና ያውቀኛል በይ እስቲ። He knows. በክንዳቸው የማይመኩትን ያውቃቸዋል። የታይላንድ ሐኪም ላይ የማይደገፉትን ያውቃቸዋል። አካውንታቸው ላይ ባለ ገንዘብ የማይመኩትን፣ በአውራ አውራ ዘመዶቻቸው የማይመኩትን፣ አንተ ነህ ያለኸኝ የሚሉትን ያውቃቸዋል። ነጥሎ ነው የሚያውቃቸው። ነጥሎ ያውቃቸዋል። የሚዘምሩትን አይደለም አሉ የሚነጥላቸው። ለነገ ምን አለ ሲባሉ እግዚአብሔር አለኝ ያሉትን፣ ወይኔ ልጆችን እንዴት ታሳድጋለህ ሲባል ኢየሱስ ያሉትን፣ ሀካፋታ ከማ የሀገሪቷ ነገር እየጨላለመ ነው እንዴት ታደርገዋለህ ሲባል እግዚአብሔር ያሉትን ያውቃቸዋል። ማላላፋታ ከባ ልተነብይ ነው። ከከተማ የተለየ እርዳታ የሚያገኘው ሰው አለ። ከአገር የተለየ እርዳታ የሚያገኘው ሰው። አንቺ ጩይና ያውቀኛል በይ እስቲ። ምን አይነት ነው ባክ ላርዲያ ካቶሴኬማት ያውቀኛል። ግማሹ ወደ ተራራ ሲሮጥ አልሮጥኩም ያውቀኛል። እርዳታ ሲፈልግ ሌላ ቦታ አልሄድኩም ያውቀኛል። ማታካፋቲካ ማሳ ጉቦ ሲሰጥ አልሰጠውም ያውቀኛል። በር ዘግቼ ተንበርክኬያለሁ ያውቀኛል። አረ የሚያውቃቸውን ሰዎች ዛሬ ይንከባከባቸዋል። ላራባሻካ አናማዲጋማ ቶፎዲያባስ እንደ ጀዝባ ቁጭ ብለው የሚጠብቁትን፣ እንደ ፋራ የተቆጠሩትን፣ ይሄኛውን መንገድ አትሄድም ሲባል እግዚአብሔርን እጠብቀዋለሁ ያሉትን፣ ላቫታ ካፋዲያሳ እንደ ፈዘሰ ሰው ሲያዩሽ እጥፍ እጥፍ አትይም እንዴ? ተፍ ተፍ አትልም እንዴ? ግድ የለም የምታመነው አምላክ አለ። ንፋስም የለም ደመናም አታይም። ይህ ሸለቆ ግን በውሃ ይሞላል። ጩሂና ያውቀኛል በይ። He knows. ህናማራጋባሽ ጃጋባ ገንዘብ ላይ እንዳልተደገፍኩ ያውቀኛል። አባቴ እናቴ አለች እንዳላልኩ ያውቀኛል። ታጋፋ ዳጋባ የአገሪቱን system እንዳላመንኩት ያውቀኛል። ግድ የለም የአሜሪካ ቪዛ አለኝ እንዳላልኩ ያውቀኛል። ሳባካፋንያታ ምን አልክ? በወጀብ መካከል አምላክ አለኝ አልኩ። ያውቅ። He knows, he knows. He knows me. He knows me. ለምን እንዳልተቀላቀልናቸው ልንገራችሁ። አንዳንዶቹ እግዚአብሔርን ስለምናምነው ነው።
አንዳንድ ጎዳና ውስጥ ያጣችሁ ለምን መሰላችሁ? እግዚአብሔርን ስላመን ነው። አንዳንድ ወረፋ ላይ የለንም እንዴ የተቀደምን ነው ይመስል አይደለም፣ አይደለም። ንቀ ነው፣ ንቀ ነው አላ የምንታመነው አምላክ አለ። የምንታመነው አይጥልም ብለን አላ አይተውም ብለን አላ አለ። ዛሬ ከዚህ ቤት የሆነ እጅ የሚመርጣቸው ሰዎች እቺ ታምናኛለች ይላል፣ ይሄ ታምኖኛል ይላል። በምድር ላይ ያለውን ኑሮ ልዩነት የሚፈጥረው መታመንና ለመታመን ነው። ሁሉ ጴንጤ በእግዚአብሔር አይታመንም። ከባድ የገንዘብ ፍቅር ያለው ጴንጤ ካየህ አይታመንም እግዚአብሔር። ገንዘቡን ስለሚያምነው ነው። የሚታመን ሰው ምን ያደርጋል መሰለ? በሁሉ ነገሩ መጀመሪያ አንደኛ እግዚአብሔርን ይጠራዋል። አማራጭ አይደለም የሚያደርገው። እሱስ ያውቃቸዋል፣ ያውቃቸዋል። የሆነ የመከራ ቀን፣ የሆነ የችግር ቀን በቤት ቁጥራቸው ነው የሚሄድላቸው። አላው አው እንዲህ ወጀብ ሲመጣ አገር ላይ ፈራርስ ሲመጣ የሆነ ቤት የሆነ ቀበሌ አለኝ እዚህ ሰው ይላል። ኧረ እባክሽ የልጆችሽ በረከት ተለቀቀ። ራዳ ጋፋዲ ጋማቶፌስ የሚያምኑትን ያውቃቸዋል። ወደ ሰዶምና ገሞራ ጥፋት ይዘው አገሪቷ ላይ እሳት ለማዝነብ ሁለት መላእክት ገቡ። ሳይገቡ እኮ ውጭ ሆነው ማጥፋት ይችላሉ። ለምን እንደገቡ ታውቃለህ? አንድ የታመነ ሰው አለ። ቤቱ ሊገቡበት የፈለጉ ጻድቅ ሎጥ ነፍሱን አይደል ያስጨነቀው? መቀላቀል የከበደዋል፣ እንደ ፋራ የተቆጠራል። አረ ያቅሻል። ቆይ ቆይ አንዴ አንዴ ጴጥሮስ ስለ ሎጥ የተናገረውን አማን ያንብብልኝ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 8። ሄናማሽ አረ ያቀኛል፣ ዝም በይ ያቀኛል በይ እባክሽ። አንተን የሚያቀሰው እኮ የክፍለ ከተማ አስተዳዳሪ ሲሆን እንኳን ይጠቅማል። የሚያቀሰው እኮ የወረዳ ሹም ሲሆን ይጠቅማል። ያቀኛል፣ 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 ያቀኛል። አረ ያቀኛል፣ ያቀኛል። እግዚአብሔር ዛሬ የሚያምኑትን በቤት ቁጥር ሄዶ ይባርካል። እሺ አንብብልኝ።
ያ ጻድቅ ሰው በእነርሱ መካከል ሲኖር
ያ ጻድቅ ሰው በእነርሱ መካከል ሲኖር
በሚያየውና በሚሰማው ነገር ነፍሱ ዕለት ዕለት በአመፀኛ ድርጊታቸው ብትጨነቅም ጌታ በእውነት እያመለኩ የሚኖሩትን ከፈተና እንዴት እንደሚያድናቸውና አመፀኞችን እየቀጣ ለፍርድ ቀን እንዴት ጠብቆ እንደሚያቆያቸው ያውቃል።
እሺ ያውቃሉት ታያሳ አልተባበርም፣ አልቀላቀልም አለ። ለምንድን ነው ያውቃል? ምንድን ነው የሚያውቀው? በዚህ ኑሮ የሚመልስልኛል፣ በዚህ ኑሮ የሚከፍለኛል። የሆነ ደውል እሰማለሁ፣ የሆነ ደውል እሰማለሁ። አልቀላቀልም ያሉ ሰዎች የሚታሰቡበት ሰዓት፣ አልቢ እምቢ ያሉ ሰዎች የሚጎበኙበት ሰዓት። እምቢ አለ። ለምን? ጌታ ሲል ወይ ወይ አንተ ሰዶም እየተኖረ ለካ ጌታ ማለት ይቻላል። ወይኔ ወይኔ አልገባህም እኮ ባይዘ በዚህ ዘመን መጽሐፍ ቅዱስ የለም እኮ፣ አምላክ አይታወቅም። አብርሃምን ይኸውልህ ከከለዳውያን ኡር ጣዖት ከሚመለክበት አገር እግዚአብሔር ብቻውን ተገልጦ ነው ያናገረው።
አያውቁም እኮ አያውቁም። ሎጥ እኮ አብርሃም ያወራውን ጌታ አመነ። በስማ በለው አለ አለ እዚህ ህዝብ መካከል ለዚህ ክፋታቸው የሚፈርድ እኔን ደግሞ አለ ክፉ ቀን ሲመጣ ከዚህ በቅድስና ምክንያት የሚያስመልጥ አለ። By the way ሰዶም እየኖርክ እንደ ሰዶም አለመኖር ዋጋ ያስከፍላል። ሁላችን by the way ልብስ ለብሰን የመጣ ነው አይደለ? ያለበሳለ ሁሉ ራቁቱን ቢመጣ እኮ መልበስ ነው የሚደብር። ሁሉ ሰው አሁን ራቁቱን ቢመጣ shame የሚይዘው የለበሰው ነው። ለካ አንድ ነገር ልክ የሚመስለው ብዙሃኑ ሲተባበርበት ነው። ለካ አንድ ነገር ሁሉ ሲስማማበት ልክ ይመስላል። ጻድቅ ስትሆን ግን ምድር መስማማቱን አለ የምታየው። ጌታ የሚያምኑትን ዛሬ የሆነ እጅ ጎትታቸው። እርግጠኛ ነኝ ዝም ብሎ አይናገረኝም። ይሄንን ወር ለጻድቃን የክፍያ ወራቸው፣ ለታመኑት የክፍያ ወራቸው። ይኸውልህ ትንሽ ልቀጥል። ይኸውልህ እኔ I love ሎጥ። እኔ ሎጥ ይገርመኛል። አንተ ያልተገለጠለትን ያላየውን አምላክ ጌታ ብለው ምንድነው? ለክፉ ስራቸው ጌታ ይመልስላቸዋል፣ እኔንስ ለመልካም ስራ ይመልስልኛል ብሎ አመነ። እኔ አንዳንድ ሰው ክፉ ሲሆን አማኝ ሆኖ ክፉ ሲሆን ጨካኝ ሲሆን ደም አፍሳሽ ሲሆን ሰው እንጀራ እንዳይበላ የሚፈልግ ሲሆን I doubt ይሄ ሰውዬ እውነት ጌታን ያውቀዋል ወይ? አስተዳዳሪ እንደሌለ ሰው የሚኖር ሰው እኮ አለ አለ። ሎጥስ እንደ ሰዶም አልኖርም። ማንም ፈርተ ጌታ joke ነው የሚመስለው። ትቀልዳለህ እንዴ? ማለት የሰዶም ሰዎች የክፋታቸው ልክ ልንገራችሁ። መጣ። እነዚህ መላእክት ሎጥ ቤት ገቡ። እየሰማኝ ያለ አንድ ሰው አሜን ይበለኝ። ማ ቤት ገቡ እና ግብረ ሰዶም ናቸው፣ እንገናኛቸው፣ አውጣቸው አሉት መላእክቱ። አሁን በደንብ ስሙ፣ የክፋታቸው ልክ። አይ አላወጣቸውም፣ ወንድ የማያውቁ ልጃገረድ ሴት ልጆች አሉኝ፣ ከፈለጋችሁ እነሱን ውሰዱና እንደፈለጋችሁ ተጫወቱባቸዋል። አይሆንም አሉ። ከዛ መላእክቶቹ ጎተቱና ሎጥን አስገቡት። ምን አይነት ብቻ spray እንደረጩባቸው አላቅም። ይሄ አሁን ፊልም ላይ spray አላየህም? እዚህም ሀገር አለ መሰለኝ pepper spray ሴቶቹ እሱ የመጀመሪያ የረጩት መላእክት ናቸው። አይናቸውን ረጩባቸው፣ መቷቸው፣ ማየት አቃታቸው፣ ማየት አቃታቸው። እሺ አንተ አይን ሲጠፋ አደነበር በዳበሳ በሩን ሲፈልጉ አደሩ ይላል። ጨፍነው አይናቸውም ጠፍቶ ግብረ ሰዶም ናቸው። እየዳበሱት አደሩ ይላል። This much ክፉ ነው ህዝቡ። እዚህ ህዝብ መካከል ግን አንድ ሰው አለ። ሻጋማሃዳ ይኸውልሽ፣ ልዩ ሆነሽ ስለኖርሽ፣ ልዩ ሆነ ስለኖርክ mood የተያዘብህ ዘመን አልቆ የክፍያ ዘመን ይሁን አለ። እርግጠኛ ነኝ ዛሬ የሆነ ቤት አንድ መልአክ ይገባል። አንዴ ጩሂና ያውቀኛል በይ እስቲ። ያውቀኛል። By the way እኔ እንደዚህ አይነት boldness አለኝ ከልብ። He knows me, he knows me እንዴት እንደምታመነው። He knows። አፌ ብቻ አይደለም ልቤም መንፈሴም ኧረ አይጥልም እግዚአብሔር አይጥልም ነው የሚለው። ኧረ አይጥልም፣ በፍጹም አይጥልም። በመከራ ቀን መሸሸጊያ የሚታመኑትን ያውቃል። ተጸጽቶ ኧረ አይጥልም እግዚአብሔር፣ ኧረ አይጥልም። ራራራራራራራ ቀይረው፣ መታመኛ ቀይር፣ መታመኛ ቀይር። ከከተማ የተለየ እንጀራ ትበላል። መቱዛሃ እማገለግለው ጌታ ምስክር ነው። የሆነ እጅ እዚህ ቤት ገብቷል። የኔ ይለያል በል፣ የኔ ይለያል በል። ሻዳ ሃዳ ሃዳ ባራ። እግዚአብሔር ምንድን ነው? መልካም። የመከራ ቀን ትሄዳለህ፣ እሱ ጋር ያስገባሃል፣ ያቀኛላ። አንዴ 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 ስሙኝ፣ አንዴ በጌታ ሎጥ አልጨረስክልኝም።
ጻድቅ የሆነውና በአመፀኞች ሴሰኛ ድርጊት እየተሳቀቀ የኖረውን ሎጥን ካዳነ፣ ያ ጻድቅ ሰው በእነርሱ መካከል ሲኖር በሚያየውና በሚሰማው ነገር ነፍሱ ዕለት ዕለት በአመፀኛ ድርጊታቸው ብትጨነቅም ጌታ በእውነት እያመለኩት የሚኖሩትን ከፈተና እንዴት እንደሚያድናቸውና አመፀኞችን እየቀጣ ለፍርድ ቀን እንዴት ጠብቆ እንደሚያቆያቸው ያውቃል።
እሺ፣ ያውቃል። ይኸውልህ እችን ልንገራችሁ፣ ቆይ እችን ልንገራችሁ። ሐዋርያ ሥራ ምዕራፍ 28 ላይ ሂድልኝ። ጳውሎስ ያየውን ራእይ ትነግረኛለህ። ይኸውልህ ለእናንተ ጥቅሱን ለምትጽፉ ሰዎች ልስጣችሁ። ዘፍጥረት 19 ቁጥር 22 ላይ ይኸውላችሁ መላእክቶቹ ሰዶምን ሊያጠፉ ሊጀምር ሲል ምን እንዳሉ ታውቃላችሁ? ሎጥን ተነሳሉት፣ እጁን ጎተቱት የሚል ቃል አለ። ቀጥሎ አንተ ከዚህ ከተማ ካልወጣ ምንም ማድረግ አንችልም የሚል ቃል አለ። እሺ ልበለው፣ ልድፈረው፣ ሎጥ አልወጣም ቢል ከተማው አይጠፋም። እግዚአብሔር አለው አይጨፈልቅህም፣ ያውቃል። ያውቃል። አንተ ካልወጣ አሉት። ደስ የሚል ምንም ማድረግ አንችልም ነው ያሉት። They know him። እባክህ ውጣልን አሉት። ከተማውን ልናጠፋ አጥፏ ካልወጣ አንችልም። ምን ማለት ነው? አንተ ትታወቃለህ በሰማይ፣ registered ነህ፣ ሊጠፋ የማይችል ነህ፣ registered ነህ እና እባክህ ውጣል። ልናገራ የሚያገባኝ ነገር የለም። ከሚያልቅ ጋር ግን አታልቅ። ከሚጠፋ ጋር አትጠፋ። ከሚራበው ጋር አትራብም። ኧረ እባክህ እባክህ አሜን በለኝ። በዚህ ዘመን ለአንተ ይከናወንልሃል። ይሁን አለ። ያውቃል፣ ያውቃል። ከድፍን አውቶቡስ ውስጥ አንቺ መኖርሽን ያውቃል። ከአውሮፕላን ውስጥ አንቺ መኖርሽን ያውቃል። የሆነ ሰፈር ውስጥ አንተ መኖር። ለዚህ ነው እኮ ብዙ ጴንጤ አላየም። ልክ እግሬ ሲወጣ ሲሉ አላየም። እግሬ እንደወጣ ነው እሳቱ የተነሳው። በቀደም በቀደም ከሊባኖስ የመጣችው ፈንጂው የትኛውን አጠገባችን ያለውን ፎቅ አፈረሰው አለች። ይሄኛውን ፎቅ ለምንድን ነው ያላፈረሰው? ያውቃል። በእርሱ የሚታመኑትን ያውቃል። ሌላው ትርጉም እንደዛ ነው የሚለው፣ በእርሱ የሚታመኑትን ይንከባከባቸዋል። ይኸውልህ ጳውሎስ መርከቢቷ የተሰበረች ተሰበረች መርከቢቷ አደለ? ጋየች መርከቢቷ፣ ቁርጥራጭ ሆነ። በዛ ሁሉ ሰው ዕቃ ይጥላል። ምን ይላል? ጳውሎስን አንድ የኔ የሚለው አምላክ እያነጋገረው ነበር። እስኪ ምን አለ?
ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ
ሐዋርያት ሥራ ምዕራፍ
27 21።
እሺ።
ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ የነገርኳችሁን ሰምታችሁ ቢሆን ኖሮ ከቀርጤስ ባልተነሳችሁ፣ ይህ ጉዳትም ጥፋትም ባልደረሰባችሁ ነበር።
እሺ።
አሁንም ቢሆን አይዟችሁ፣
እሺ።
መርከቧ እንጂ ከናንተ አንድስ ነፍስ እንኳን አትጠፋምና።
ከየት አወቀ ይሄንን?
በትላንትናው ዕለት በትላንትናው ሌሊት የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ አጠገቤ ቆሞ
በትላንትናው ዕለት የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ አጠገቤ ቆሞ ጳውሎስ ሆይ አትፍራ፣
ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል።
ዣላሃዳጋፋዳሃ አንተ መርከብ እየተሰበረ ነው እኮ፣ ንብረት አለኝ አለ። እግዚአብሔር መጣ፣ ንብረት አለኝ፣ ንብረት አለኝ አለ። ከዛ የሱ የሆንኩኝ። አረ እዚህ ቤትም ይሰማኛል። የሚታመኑትን ይንከባከባቸዋል። ሰው ዕቃ እየወረወረ አንተ ራእይ ታያለህ። ሰው ሞት ሞት እየሸተተው አንተ ድምፅ ትሰማል። ያውቅ መስሪያ ቤቱ ተተራመሰ፣ እኔን ያቀኛል። አረ ከተማው ትርምስምሱ ወጣ፣ ያውቀኛል። አይዟችሁ አይዟችሁ፣ ጠጋ በሉ ጠጋ በሉ። ግቡ ግቡ፣ በተቻለው መጠን ግቡ። አይዟችሁ፣ የመጨረሻው ነው። ልባርካችሁ ልባርካችሁ። ካላችሁበት ትርምስ ውስጥ መልአክ መጥቶ ይጎታችኋል። እኔ አውቀዋለሁ ብቻ አልም፣ እሱ ራሱ ያቀኛል። መልኬን ያውቀዋል፣ ጫማ ቁጥሬን ያውቀዋል፣ ቤት ቁጥሬን ያውቀዋል፣ መኪኔን ያውቀዋል። ያላፋዳ የት ነው ያለው ሄኖክ አይልም። ያውቃል ያውቃል። የት እንደምውል ያውቃል። የት እንደማመሽ ያውቃል። የት እንደማድር ያውቃል። ዳጋፋዳ መጥቶ ይታደገኛል። ያውቃል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ። የእርሱ የሆኑት። ተነሱና እንጸልይ። ውዳማለቤ እተርፋለሁ አላልቅም አብሬ፣ የሚያድነው ገብቷል ከሰፈሬ፣ የሚያድነው ገብቷል ከሰፈሬ። ለኃጢአተኛ የሚመጣው ቁጣ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያተርፈኛል ያልኩት ያተርፈኛል፣ ያድነኛል ያልኩት ሮዴ በሌቫንታና ማማ አጀፌሌ በሪያባስ የሚታደጋችሁ ቅባት ላያችሁ ላይ ወደቀ። የሚለያችሁ ምልክት ላያችሁ ላይ ወደቀ። ባርኪያችኋል። ከማንኛውም ክፉ ነገር አምልጣችኋል። እግዚአብሔር ለይቶ ይጎትትሻል፣ ለይቶ ያወጣል። ተተራምሰ አትኖርም። ይሁን አለ። ባርኪያችኋል።